When it comes to Russia's defense industrial base, the primary contributor in this moment to that is China.
The US Secretary of State Antony Blinken is in China, aiming to put relations between the countries on a steadier footing.
China's support for Russia. The U.S. says China is helping Russia's war effort in Ukraine, adding that it damages U.S. security.
Washington is looking to sanction Chinese banks. The U.S. accuses Chinese banks of helping Russia and its war machine. At least that's what the U.S. says. China, of course, denies it.
Underpinning it all is the relationship between these two men. But this is not an alliance of equals.
China has always a normal state-to-state relations between China and Russia.
China will be in prime position to take advantage of a new world order that is emerging.
በመጨረሻም ቻይናና ሩሲያ ሊለያዩ ነውን? ሶስተኛ ዓመቱን ለመድፈን ግስጋሴውን ባላቆመው የሩሲያና ዩክሬን ጦርነት ቻይና አደገኛ ቅርቃር ውስጥ ገብታለች። ጦርነቱን አስመልክቶ እስካሁን ስትከተለው በቆየችው የገለልተኛነት ወይም ሚዛናዊ መርሆም ከዚህ በላይ መቀጠል የምትችልበት እድል እየተዘጋ የመጣ ይመስላል። ቤጂንግ ያለፉትን የጦርነቱ ዓመታት የተከተለችው አወዛጋቢ ስትራቴጂያዊ አቋም ምዕራባውያኑ ወረራ የሚሉትን የሞስኮን ዘመቻ በይፋ ባለማውገዝና በተቃራኒውም አሜሪካና አውሮፓ እየተረባረቡበት ባለው የዩክሬን ወታደራዊ ድጋፍ ባለመሳተፍ የሚገለጽ ነበር። ሆኖም የጦርነቱ ዕድሜ እየጨመረ በሄደ ቁጥር በቻይና ዓለም አቀፍ ጥቅሞች ላይ ሳይቀር እያሳደረ የመጣው አንድምታና ፈተና በዚህ አማካይ ሚናዋ የመቀጠሏን ነገር ስጋት ላይ ጥሎታል። ላይ ላዩን ሲታይ ቻይና ከዚህ የሩሲያ ዩክሬን ጦርነት ዋነኛ ተጠቃሚዎች አንዷ ሆና እናገኛታለን። ከሩሲያ በቅናሽ ዋጋ የነዳጅ ግዢ መፈጸም የሚያስችላት በር ወለል ብሎ መከፈቱ ደግሞ ከነዚህ ትሩፋቶች ቀዳሚ ሆኖ ይገኛል። እርግጥ ነው አጋጣሚው ለቤጂንግ ብቻ ሳይሆን ዙሪያ ገባዋን በምዕራቡ ዓለም ማዕቀብ ለተከበበችው ክሬምሊን ኢኮኖሚም የደም ስር ሆኖ ጭምር እናገኘዋለን። ከዚህም በላይ ደግሞ በጦርነቱ የዩናይትድ ስቴትስና የኔቶ የጦር መሳሪያዎች ክምችት መሟጠጥና አሁንም ዩክሬንን ለመደገፍ በሚያደርጉት ጥረትና ያ በሚፈጥረው የተራዘመ ጦርነት ሳቢያ ቻይና ወደረኞቿን የሚያስከነዳ የጦር መሳሪያ አቅም ገንብታ ለመቀመጥ የሚያስችል ስትራቴጂያዊ ጥቅምም ሊሰጣት ይችላል ብለው የሚከራከሩ ወገኖች አልጠፉም። ሆኖም የዩክሬን ጦርነት ተባብሶ በቀጠለ ቁጥር የአውሮፓ ጦር ኃይል መጠናከርም ከምንጊዜውም በላይ ግድና አይቀሬ የሚያደርገው ከመሆኑ አንጻር መልሶ ለቻይና ወታደራዊ ፍላጎት ትልቅ ፈተና ሊሆን እንደሚችልም ይሰጋል። ከምንም በላይ ደግሞ የጦርነቱ ተፋፍሞ መቀጠል የመሃል ሰፋሪነት ሚናን ያነገቡ ኃይሎችን ጭምር አደጋ ላይ እየጣለ የመሄድ እድል ያለው መሆኑ እስካሁን በታየው ተግባራዊ ማሳያ ጭምር ሲደገፍ ለቤጂንግ ከሚኖረው ጥቅም ይልቅ የሚያስከትለው መዘዝ ከባድ ሊሆን ይችላል። ለዚህም ይመስላል ቻይና ካለፉት ዓመታት በተለየ መልኩ እንዲህ ባለው መጠላለፍ ውስጥ ጥቅሟን ለማስከበር የምታደርገውን ሩጫ ለማቀዝቀዝ ፍላጎት እያሳየች መሆኑን የሚያሳዩ ምልክቶች በመጨመር ላይ የሚገኙት።
Beijing is demanding NATO immediately stop fabricating lies about China, which says China is challenging the bloc's security with coercive policies.
两国关系超越冷战时期军事政治同盟模式，树立了大国关系范式，这与北约国家大搞小圈子和阵营对抗有本质区别。
ከቅርብ ጊዜያት ወዲህ ቻይና በልዩ መልእክተኛዋ ሊሁይ በኩል እያካሄደች ያለቻቸው የማለሳለሻ ዲፕሎማሲያዊ ጥረቶችም ቤጂንግ ገለልተኝነት በሚለው አቋሟ አያሌ ጥቅም እንድታጋፍፍ ረድቷታል የተባለው ጦርነት ተራዛሚ እንዲሆን እውን ትፈልጋለችን የሚለውን ጥርጣሬ ከፍ አድርጎታል። ብዙዎች ቻይና በዚህ ጦርነት ሩሲያ ፈጣን ድል አግኝታ ነገሩ እንዲቋጭ ትፈልጋለች ይላሉ። ይህ የሆነው ደግሞ በፕሬዝደንት ቭላዲሚር ፑቲንና በሺ ጂንፒንግ መካከል በተደረጉ ትልልቅ ስብሰባዎች ተጽዕኖ ሳቢያ የመጣ ሊሆን ይችላል ባይ ናቸው። በዚህም ሳቢያ ሩሲያ በተለያዩ ዓመታት ዩክሬንን አስመልክቶ ስለተከተለችው ወታደራዊ እርምጃ ሁለቱ ሀገራት መስማማቱ እንደነበራቸው ይታመናል። ለዚህ አብይ ማሳያ ተደርጎ የሚጠቀሰው ሩሲያ ዩክሬን ላይ በአውሮፓውያኑ 2022 ጦርነት ያወጀችውም ሆነ ክሬሚያን በ2014 የያዘችው የቤጂንግና የሶቺ የክረምት ኦሎምፒኮች በተካሄዱባቸው ወቅቶች መሆኑ ነው።
እነኚህ ሁለት አጋጣሚዎች ከተራ አጋጣሚነት የዘለለ ስለ ቻይናና ሩሲያ ግንኙነት የሚናገረው ብዙ ነው ብሎ የሚያስቡ ወገኖች የሞሉትም ለዚህ ነው። በዚያ ላይ ከአንድ ዓመት በፊት ማለትም ሩሲያ ዩክሬን ላይ ጦርነቱን ከጀመረች በኋላ ኡዝቤኪስታን ላይ ተገናኝተው የመከሩት እነኚሁ የሁለቱ ሀገራት መሪዎች ግንኙነታችን ስትራቴጂያዊና ሁሉን አቀፍ ነው ማለታቸውም አይረሳም። እነኚህ ሁሉ ተደማምረው ሲሰላ ቻይና በገለልተኝነት ስም ይሁንታውን ከሰጠቻቸው ሁለቱም የሩሲያ ዘመቻዎች የምትጠብቀውን ውጤት ምናልባትም በፑቲን ቃል ምክንያት እምነት የጣለችባቸው ውጤቶች መገኘት አለመቻላቸው ላይ የራሷን ጥያቄዎች ለማንሳት የተገደደችበት ጊዜ ላይ የደረሰች ይመስላል። ቻይና በጦርነቱ በአጭር ጊዜ ውስጥ ትጠብቅ የነበረው ውጤት የተብራራና ግልጽ ባይሆንም የታይዋን ጉዳይ ዋናው ሊሆን እንደሚችል ግን ይገመታል። ሩሲያ ዩክሬንን ለማንበርከክ በሄደችበት ግብ ውስጥ ያለው ሚስጥር ቻይና ታይዋንን በተመለከተ ነገ ከነገ ወዲያ መሄድ ስለምታስብበት ርቀት የሚጎረብጥ አይመስልም። ልክ ሩሲያ ዩክሬን ላይ ኔቶ እየተከተለ ያለው አካሄድ ለሉዓላዊ ደህንነቷ ያለውን አደጋ ደግማ ደጋግማ እንደምታነሳው ሁሉ ቤጂንግም አሜሪካ መሩ የምዕራቡ ዓለም ታይዋን ላይ የሚከተለው ፖሊሲ በቀጥታ የእርሷን ልዕለ ሀያልነት ለማዳከም ከሚደረግ ሙከራ ጋር አያይዛ በተደጋጋሚ ትጠቅሰዋለችና። በቻይናና ሩሲያ በተነገረውም ሆነ ባልተገለጠው ግንኙነት ውስጥ እንዲህ ያሉ ፍላጎቶች የታሰበላቸውን ዓላማ በታለመላቸው የጊዜ ቅደም ተከተል ማሳካት አለመቻላቸው ነው እንግዲህ ቻይና ከዚህ በላይ በከረመው አቋሟ መቀጠል ፈተና ሆነባት የሚለውን ግምት ከፍ ያደረገው። ብዙዎችም ይህና ይህን መሰል ስውስ ስሌቶች ቤጂንግ ሄዳ ሄዳ ካሳዛኙ እውነታ ጋር ለመታገል አስገድዷታል ያስባላቸው።
平等互利基础上，同包括
China firmly opposes this.
拱火浇油也好，抹黑甩锅也罢。
በእርግጥም የሶስተኛ ዓመት ግስጋሴውን የቀጠለው የሩሲያና ዩክሬን ጦርነት አንድ የዓለማችን ልዕለ ሀያል የተባለ መንግስት የቱንም ያህል ብርቱ ቢሆን የተወሳሰበ ፍላጎትና የሌሎች ሀያላን ጥያቄ እስከከበባት ድረስ አነስተኛ ጎረቤቱን እንኳን ድል ማድረግ እንደማይችል፣ በአንጻሩ ግን ስሌቱ ምን ያህል ዓለምን እንደሚያናጋ፣ ለከፍተኛ ፈተናና ድምር ችግሮችም እንደሚያጋልጥ አመላካች ነው የሚሉ ድምጾች ብቅ በማለት ላይም ናቸው። ከምንም በላይ ግን ወሳኝ የሆኑት ኢኮኖሚያዊ ሁናቴዎች ቻይና እስካሁን በተከተለችው አቋም እንዳትገፋ ምክንያት ይሆናት ይመስላል። ቤጂንግ ከሩሲያ የነዳጅ ግዢ የቱንም ያህል ተጠቃሚ ብትሆንም በዓለም አቀፍ ደረጃ ያሉት የንግድ ፍላጎቶቿ ግን ሞስኮ ላይ በተጣለው ማዕቀብና ይህን ተያይዞም በተፈጠረው የአቅርቦት ሰንሰለት ችግር፣ ከዚህም ባለፈ በመርከቡ የጉዞ መስመሮች ላይ እያየለ በመጣው ስጋትና ቁልፍ በሚባሉ ገበያዎችም ዘንድ በሚታየው አለመረጋጋት ሉላዊ ንግዷና የንግድ ስርዓቷ ሲስተጓጎል ለመታዘብ የተገደደችም ይመስላል። ከዚህም በላይ ደግሞ ቻይና በጦርነቱ በኩል የራሷን ጠባብ ጥቅም ለማሳደድ የምታደርገው ጥረት ስትራቴጂያዊ ምኞቷን ሊያደናቅፍ የሚችል ፈተናና ውድቀት እያስከተለባትም መጥቷል። ምዕራባውያኑ ሩሲያ ላይ የተጣለውን ማዕቀብ ጥሰዋል ብለው በከሰሷቸው የቻይና ኩባንያዎች ላይ ሁለተኛ ደረጃ ማዕቀብ መጣላቸውና በአውሮፓ ወደቦችና የአየር ማረፊያዎችም በቻይና መጓጓዣዎች ላይ የሚደረገው ጥብቅ ቁጥጥር መጥበቅ በማሳያነት ተያይዞ ሊነሳ ይችላል። እንዲህ ያለው ክንደረጅም የምዕራቡ ዓለም ስልት ደግሞ ቤጂንግ ነገ ታይዋን ላይ ተመሳሳይ የሩሲያን መንገድ ለመከተል ብታስብ የሚገጥማትን ፈተና ገና ካሁኑ አርቃ እንድትመለከት ምክንያት ሆኗታል ብለው የሚያነሱ ወገኖች አሉ። ለዚህም ነው ወሳኝ በሚባል መልኩ ከቅርብ ጊዜያት ወዲህ እየታዩ ያሉት ምልክቶች ቻይና አቋሟን መልሳ ለማጤን ሙከራ ላይ መሆኗን ይጠቁማሉ ያስባለው። ለዚህ ደግሞ በኤፕሪል 2023 የቻይናው ፕሬዝዳንት ሺ ጂንፒንግ ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር የስልክ ውይይት ማድረጋቸው በዩክሬናውያን ዘንድ ሞስኮ ኪየቭን አስመልክቶ የያዘችውን እቅድ ለማስለወጥ መሰረት ይሆናል ተብሎ መታመኑ ሊጠቀስ ይችላል። በስልክ ንግግሩ ቻይና የዩክሬን እህል ዋና ገዢ ሆና የመቀጠሏ ጉዳይ አንኳር ነጥብ መሆኑ ደግሞ ስለ ቤጂንግ ቀጣይ ፍላጎት ሳይቀር የሚናገረው ብዙ ሆኗል። የቻይናው ልዩ መልእክተኛ ሊሁይ ከቅርብ ጊዜያት ወዲህ እያደረጉት ባለው ዲፕሎማሲያዊ ጉብኝት ቤጂንግ ለተኩስ አቁምና ችግሩን በድርድር ለመፍታት ያላትን አቋም በመግለጽ ለሁለቱም መንግስታት ጥሪ እስከ ማቅረብ የደረሰ ነው። ይህም ጦርነቱ ከታሰበለትና ከተጠበቀለት ሀዲድ እንደወጣና ከቻይና ፍላጎቶችም ጋር ላለመጣጣሙ ግልጽ የሆነ እውቅና የሰጠ ተደርጎ በብዙዎች ዘንድ ተወስዷል።
እዚህ ጋር ሩሲያ በቅርቡ ከቻይና ጋር ያደረገችውን የ25 ቢሊዮን ዶላር የእህል ሽያጭ ስምምነት ሳይቀር የሁለቱ ሀገራት አንድነት ማረጋገጫ ሳይሆን የሞስኮ ስትራቴጂያዊ ጭንቀት መገለጫ አድርገው የሚያነሱት ወገኖች አለመጥፋታቸውን ማስታወስ ይገባል። በሩሲያ በኩል የሽያጭ initiative የተወሰደውም በኪየቭና ቤጂንግ መካከል ሊደረግ የታሰበውን የእህል ግዢ ስምምነት በመቃወም የዩክሬን እህል ወደ ቻይና የሚያደርገውን ጉዞ ለመግታት ያለመ እንደሆነ ነው የታመነው። እንዲህ ከሆነ ደግሞ ይህ የሞስኮ እርምጃ በሁለቱ ሀገራት መካከል ስለኖረው የአቻ ግንኙነት አሁናዊ እውነታ የሚናገረው ብዙ ነገር ይኖራል። ከነዚህም አንዱ ሩሲያ ቤጂንግን ላለመልቀቅ ያላትን ፍላጎትና ምናልባትም በአቻ ደረጃ ቆሞ የቆየው ህብረታቸው ከፍ ዝቅ እንዳይል ባለ በሌላ አቅሟ በመሟሟት ላይ እንደሆነች ነው። ሩሲያ በዚህ ልክ በቻይና ፊት የሚኖራትን ሞገስ ለማስጠበቅ ላይ ታች ማለት እንዳለባት ከተሰማት ደግሞ ሁለቱ ወገኖች እስከዛሬ ሊያደርጉት ከሞከሩት ተቀራራቢና የማይናወጥ የጋራ መደጋገፍ ስዕል ጋር የሚቃረን መልእክት እያሻገሩ መሆኑን ፍንትው ያደርገዋል የሚሉ በርካቶች ናቸው። ይህ ሁሉ ሆኖም ግን በቻይና በኩል ሩሲያን አስመልክቶ በቀላሉ የማይከለሱ አቋሞች መኖራቸው ሀቅ ነው። ለዚህ ደግሞ የምዕራቡ ዓለም በምስራቁ ጎራ ላይ የሚያራምዳቸው የማይለወጡ ጫናና ግፊቶች መክፍኤ ሊሆኑ ይችላሉ። እናም ከሞስኮ ጋር ተፈጥሯዊና ታሪካዊ የሚመስለው ትስስር ከአሜሪካ የበላይነትና ከኔቶ መስፋፋት ጋር ተያይዞ የሚኖረው አደጋ፣ ርዕዮተ ዓለማዊ ልዩነቶች፣ ሩሲያን ከሉላዊ የበላይነቱ ለማራቅ ያለው አቋም ስረ ምክንያትና የምዕራቡ ዓለም የማይቀየር አድሏዊ አመለካከት መጠናከር አሳሳቢና አይቀሬ ጉዳዮች መሆን የትኛውንም የቻይና የውጭ ግንኙነት አካሄድ በመቅረጽ ረገድ የሚኖራቸው ሚና ወሳኝ ሆኖ የሚቀጥል ይሆናል። አሁን ግን የሩሲያ ዩክሬን ጦርነት ሰብአዊ፣ ኢኮኖሚያዊና ስትራቴጂያዊ ኪሳራዎች ሀገራት ላይ የሚፈጥሩት ተጽዕኖ ከጊዜ ወደ ጊዜ እየጨመረ ነው። በዚህም ሳቢያ በእያንዳንዱ ጦርነቱ እንዲባባስ እንጂ እንዳይረግብ ምክንያት በሆኑት ሁናቴዎች ውስጥ ቻይናን ሰንጣቃ አንጀት ውስጥ የሚከት እውነታ የተፈጠረ ይመስላል። ይኸውም ቻይና ስለ ሀገራት ሉዓላዊነት አለኝ በምትለው ቁርጠኝነትና ሩሲያ የዩክሬንን ግዛታዊ አንድነት በከፍተኛ ደረጃ ለማፍረስ አድርጋቸዋለች ተብለው በምዕራባውያኑ መንግስታት በሚሰሙት ክሶች መሃል የገጠማት ተቃርኖ ነው። በአጠቃላይ የዩክሬን ጦርነት በዚህ መልክ መቀጠል ለቻይና አንዳች ቆራጥ ምርጫ ላይ ለመድረስ ሁለት እድሎችን ከፊቷ ዘርግቷል። የመጀመሪያው ያሰበችውን ውጤት እንዳላመጣላት እያሰበችም ቢሆን ስትራቴጂያዊ ወዳጅነቷን አስባ የሩሲያን መንግስት ለመደገፍ ቁርጠኝነቷን አሁንም ማሳየት ነው። ሁለተኛው ደግሞ እስከዛሬ ካራመደችው አቋም ይልቅ አዲስ እውነታን በመከተል ጦርነቱን ለማስቆምና የሰላም ንግግሮችን ለማስጀመር በቁም ነገር ሚናዋን ለመወጣት መንቀሳቀስ የሚኖርባት መሆኑ ነው። ሁለተኛውን አማራጭ ለመከተል ቻይና በቂ ምክንያቶች አሏት የሚሉ ወገኖች የተራዘመው ጦርነት ወደረኞቿን ወታደራዊ መስኩ ላይ ማጠናከሩና የእርሷ ባልሆነ ችግር ምክንያት በመጣው ማዕቀብም ለስጋት መጋለጧ ብሎም ኢኮኖሚያዊ መመሰቃቀል ውስጥ መግባቷ፣ ከምንም በላይ ደግሞ ዋና አጋሯ የሆነችው ሩሲያ በእነኛ ዓመታት ሀብቷና ወታደራዊ አቅሟ በእጅጉ መባከኑ በሰላምና በመነጋገር ስም ጦርነቱን ጋብ አድርጎ ጊዜ ከመግዛት ውጭ ያለው አማራጭ የማይታያት እንዲሆን ያስገድዳት ይመስላል በማለት የሚያነሱ ወገኖች አሉ። ምንም ያህል ቤጂንግ በማዕቀብ ምክንያት ሩሲያ ሙሉ በሙሉ በቻይና ላይ ጥገኛ የሆነ የአሻንጉሊት መንግስት ቢኖራት ባጠላም፣ ይህን ማድረግ ግን ለሌላ ማዕቀብና በሌሎች ዘንድ ያለ መልካም ስሟን በማጉደፍ ረገድ ከፍተኛ ዋጋን ሊያስከፍላት በመቻሉ ተቃራኒውን አማራጭ ተከትላ በቅርቡ የጀመረችውን ረቂቅ ዲፕሎማሲ በማጠናከር ሚናዋን ከጎራ ልየታ ወደ ዓለም አቀፍ ገላጋይነት ማዞር ላይ ልታበረታ ትችላለች። ቀደም ብለን ካነሳነውና ተፈጥሯዊ ከሚመስለው የቻይና ሩሲያ ግንኙነት አንጻር እንዲህ ያለው መንገድ እርስ በርሱ አይጣረስም ወይ ብለው የሚያነሱ ወገኖችም አይጠፉም። ዳሩ ግን ሌሎች መላሾች ቻይና እንዲህ ያለውን ጦርነቱን ጋብ የሚያደርግ አካሄድ ለመከተል የወሰነችው ለሩሲያ እፎይታ መስጠትን ፈልጋ ሊሆን ይችላል ባይ ናቸው። በሌላ አነጋገር በጦርነቱ የተዳከመችውና በማዕቀቡ ብዙ ያጣችው ሞስኮ መልሳ ከዓለም ጋር እንድትተሳሰር ውለታ ልትውልላት ትችላለች እንደማለት ይሆናል። ከዚህ ውጪ የጦርነቱ ላልተወሰነ ጊዜ መራዘም ግን ለቻይናም ሆነ ለአጋሯ ሩሲያ ፍሬ ቢስ መሆኑ ላይ ቤጂንግ ያለ ጥርጥር አሁን አምና የደመደመች ይመስላል። ይህ የቻይና መንገድ እንደተጠበቀ ሆኖ በቅርቡ ደግሞ የቡድን 7 አባል ሀገራት የውጭ ጉዳይ ሚኒስትሮች ባካሄዱት ስብሰባ በዩክሬን እየተካሄደ ነው ያሉትን ወታደራዊ ጥቃት አስመልክቶ ከቻይና የንግድ ድርጅቶች ወደ ሩሲያ የሚደረገውን የቁሳቁሶችና የጦር መሳሪያ ዝውውር በተመለከተ ጠንካራ ስጋት አለብን ብለዋል። በጣሊያን ካፕሪ ደሴት ላይ በተካሄደው በዚህ ስብሰባ ላይ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ቻይና ወሳኝ የጦር መሳሪያ ግብዓቶችን ከማቅረብ በተጨማሪ በጦርነቱ ሞስኮን ትደግፋለች ብላ ሀገራቸውን እንደምታምን በመግለጽ በቻይና ላይ የሚካሄደው ጫና እንዲጨምር አቻዎቻቸውን አሳስበዋል።
We see China sharing machine tools, semiconductors, other dual-use items that have helped Russia rebuild. Sanctions and export controls had done so much to degrade.
ብሊንከን ይህ መሆኑ ከቀዝቃዛው ጦርነት ማብቃት በኋላ በአውሮፓ ደህንነት ላይ ትልቁን ስጋት የፈጠረ ነው ያሉ ሲሆን፣ ቻይና የማሽን መሳሪያዎችን፣ ሴሚኮንዳክተሮችንና ሌሎች ሁለት ዙር ጥቅም ላይ የሚውሉ ግብዓቶችን ለሞስኮ ስታጋራ እየታዘብን ነው። ይሄ ደግሞ ሩሲያ የመከላከያ ኢንዱስትሪዋን በደንብ እንድትገነባ እየረዳት ነው ብለዋል። አባል ሀገራቱ በዚህ በካፕሪ ደሴት ያደረጉትን ስብሰባ ሲያጠናቅቁ የቡድን ሰባት የውጭ ጉዳይ ሚኒስትሮቹ ከቻይና ኩባንያዎች የሚተላለፉ እንዲህ ያሉ ወታደራዊ ቁሳቁሶች ሩሲያ ወታደራዊ ምርቷን ለማሳለጥ እየተጠቀመችበት እንደሆነ በመግለጽ፣ ይህም ሩሲያ የመከላከያ ኢንዱስትሪ ቤዟን ዳግም እንድታጠናክርና ለዩክሬንና ለዓለም አቀፍ ሰላምና ደህንነት ስጋት እንድትፈጥር ምክንያት ነው በማለት ደምድመዋል። ቻይና እንዲህ ካለው ግጭት አራዛሚ አካሄዷና ሩሲያ በጎረቤቶቿ ላይ የምትፈጥረውን ስጋት እንዲያይል የምታደርገውን ድጋፍም ታቆም ዘንድ ጥሪ እስከ ማቅረብ ደርሰዋል። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ በበኩላቸው ቻይና ከሩሲያ ጋር መስራት መቀጠሏን ሀገራቸው ከዚህ በኋላ መቀበል እንደማትችል ተናግረዋል። ሚኒስትሯ ከስብሰባው በኋላ እንደተናገሩትም ቻይና ዩክሬን ላይ ህገወጥ ጦርነት ከምታካሂደው ሩሲያ ጋር ያላትን የቅርብ አጋርነት መቀጠሏን ከእንግዲህ መቀበል አንችልም። ከዚያ ይልቅ ግን ያላትን ወይም የኖረውን የጠበቀ ግንኙነቷን በፕሬዝደንት ቭላዲሚር ፑቲን ላይ ተጽዕኖ ለመፍጠር እንድትጠቀምበት እንመክራለን በማለት ጥሪ አቅርባለች። በርካታ መገናኛ ብዙሃን ከዚህ የቡድን ሰባት አባል ሀገራት የውጭ ጉዳይ ሚኒስትሮች መግለጫ በኋላ የሩሲያ ዩክሬን ጦርነት ከተጀመረ በኋላ በነበሩት ወራት ፑቲንና ሺጂንፒንግ ተገናኝተው ገደብ የለሽ አጋርነትና አዲስ የትብብር ዘመን ብለው ያወጁትን ግንኙነት ያስታወሱ ሲሆን፣ ከቅርብ ጊዜያት ወዲህ ደግሞ ቻይና በሁለቱ ወገኖች መካከል ችግሩ በውይይት እንዲፈታ ሀሳብ ወደ ማቅረብ የተሸጋገረችበትን ምዕራፍ ባሳለፍነው ማርች ወር የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ የተናገሩትን በመጥቀስ ሲዘግቡ ታይተዋል። እንደሚታወቀው አሜሪካ ደጋግማ ቻይና ለሩሲያ የጦር መሳሪያ እንደምታቀርብ በመግለጽ ቀይ መስመር ተጥሷል ስትል ቆይታለች። ሆኖም የተባለው በትክክል ስለመፈጸሙ እስካሁን ማስረጃ ማቅረብ አልቻለችም። ከፍተኛ የአሜሪካ ባለስልጣናት ግን ቻይና ከሶቪየት ህብረት መፍረስ ማግስት አንስቶ ፈጣን በሆነ የጊዜ ሰሌዳ ሩሲያን እጅግ ታላቅ የሆነ የመከላከያ ማስፋፊያ እንድትገነባ እየረዳቻት ነው። ከነዚህም መካከል የባለስቲክ ሚሳኤሎችን ለማምረት ወሳኝ የሆኑ ድሮኖችን፣ የጠፈር አቅሟን ማጎልበት በሚያስችሏት ተግባራት ዙሪያ እያገዘች መሆኑን ይገልጻሉ። በቅርቡ ደግሞ የጀርመኑ ቻንስለር ኦላፍ ሾልዝ ሺጂንፒንግ ሩሲያ በዩክሬን ቀጥለዋለች ያሉትን ትርጉመ ቢስ ጦርነት እንድታቆም ግፊት እንዲያደርጉ ማሳሰባቸውን የገለጹ ሲሆን፣ የቻይናው ፕሬዝዳንትም በስዊዘርላንድ በቅርቡ የሚደረገውን የሰላም ኮንፈረንስ ለመደገፍ መስማማታቸውን እንደገለጹላቸው አስታውቀዋል። ሾልዝ ባሳለፍነው ማክሰኞ በቤጂንግ ከሺጂንፒንግ ጋር ከተገናኙ በኋላ ባሰፈሩት መልእክት የቻይና ቃል በሩሲያ ውስጥ ክብደት አለው ብለዋል። ይህንንም ኤክስ በተሰኘው የማህበራዊ ትስስር ገጻቸው ፑቲን የጀመረውን ትርጉም የለሽ ዘመቻ እንዲያቆም፣ ወታደሮቹን እንዲያስወጣና ይህን አስከፊ ጦርነትን እንዲገታ ፕሬዝዳንት ሺጂንፒንግ በሩሲያ ላይ ተጽዕኖ እንዲያሳድሩ ጠይቄያቸዋለሁ በማለት አስፍረዋል። ሾልዝ በዚህ መልእክታቸው ሺጂንፒንግ በመጪው ሰኔ ወር በስዊዘርላንድ የሚካሄደውንና ሩሲያ የማትሳተፍበትን የሰላም ኮንፈረንስ ለመደገፍ መስማማታቸውን እንደገለጹላቸውም አውስተዋል። ይህን ተከትሎም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በዚያው በኤክስ የትስስር ገጽ ላይ ምላሽ የሰጡ ሲሆን፣ ቻይና በዚያ ዓለም አቀፍ ኮንፈረንስ ላይ ንቁ ሚና በመጫወት በሀገራቸው ፍትሐዊ ሰላም ለማምጣት በሚደረገው ጥረት ላይ የበኩሏን ሚና እንድትጫወት ጠይቀዋል። ሆኖም ግን ከጀርመኑ ቻንስለር ኦላፍ ሾልዝ እና ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ መልእክት በኋላ በወጡ መረጃዎች የቻይናው ፕሬዝዳንት ሺጂንፒንግ በስዊዘርላንድ የሚደረገውን ስብሰባ ውድቅ ያደረጉት ይመስላል። ምክንያታቸው ተደርጎ የቀረበው ደግሞ ሰላማዊ መፍትሄ ለማምጣት የሚደረጉ ማናቸውም እንዲህ ያሉ ጥረቶች በሁለቱም ወገኖች እውቅና ሊሰጣቸው የሚገባና የሁሉም አካላትን እኩል ተሳትፎም ማካተት ያለበት በመሆኑ እንደሆነ ተነግሯል። እንደሚታወቀው ሩሲያ ያለ እርሷ ተሳትፎ የእርሷ በሆነ ጉዳይ የሚደረገውን የቅርቡን የስዊዘርላንዱ ጉባኤ አስቀድማ ውድቅ ማድረጓ አይረሳም። ኦላፍ ሾልስ ባሳለፍነው ማክሰኞ ከሺ ጂንፒንግ ጋር ባደረጉት ንግግር በዩክሬን ያለው የሩሲያ ጦርነት እንዲሁም የሩሲያ የጦር መሳሪያ ግንባታ ጉዳይ በአውሮፓ ደህንነት ላይ ከፍተኛ አሉታዊ ተጽዕኖ ያሳድራል ብለው ሲናገሩ በቻንስለር ጽሕፈት ቤታቸው በኩል በተለቀቀው ቪዲዮ ላይ ተደምጠዋል። የቻይና መንግስት ሚዲያዎች በበኩላቸው ሺ ጂንፒንግ አደጋዎችና ፈተናዎች እየጨመሩ ነው ባሉበት በዚህ ወቅት የሀገራት ተቀራርቦ መነጋገር አስፈላጊነትን አጉልተው መናገራቸውን ዘግበዋል። እንደ ሲሲቲቪ ያሉ የመንግስቱ መገናኛ ብዙሃን ደግሞ ሺ ጂንፒንግ የዩክሬን ቀውስ ከቁጥጥር ውጭ እንዳይሆን ለመከላከልና ሰላምን ወደ ነበረበት ለመመለስ መከበር አለባቸው ያሏቸው መርሆችን አስምረው መግለጻቸውን ዘግበዋል። እነዚህም መርሆች በሀገራቱ ዘንድ ሰላምና መረጋጋትን ለማስፈን በሚደረገው ጥረት ውስጥ የራስን ጥቅም ለማሳደድ ከመሞከር መቆጠብ ዋነኛው ሲሆን፣ ውጥረቱን ማቀዝቀዝና በእሳቱ ላይ ነዳጅ ለማርከፍከፍ አስቻይ ከሆኑ ማናቸውም ተግባራት መታቀብ ደግሞ ሁለተኛው ነጥብ ሆኗል። በዚህም ጦርነቱ በዓለም ኢኮኖሚ ላይ ያለውን አሉታዊ ተጽዕኖ መቀነስ ይቻላል ብለው እንደሚያምኑ ሺ ጂንፒንግ መናገራቸውን የሀገራቸው መገናኛ ብዙሃን ዘግበዋል። ነገሩ ምን ያህል ይሳካል የሚለው ግን በቀጣይ የሚታይ ይሆናል። አበቃን።